ሄሉ ያለፈው ታሪኳ ወይ ደግሞ ያለፈው ፍቅረኛዋ ወይ ከናቲ ጋር የነበራትን ነገር ልትጨርስ ወይ ደግሞ ልትቋጭ አልቻለችም። ስለዚህ ደግሞ እንዳልክ ትክክል ነው ብዬ አስባለሁ። የእንዳልክም ውሳኔ ትክክል ነው። ምክንያቱም ልብ ውስጥ አንድ ሰው ልብ ውስጥ ያን ነገር ሳይጨርስ ወይ ደግሞ ፍቅሩን ሳይጨርስ ወደ አንድ ሰው መሄድ አይችልም። ያልተቋጨ ፍቅር ወይ ደግሞ ከውስጥ ያልወጣ ፍቅር እያለ እንዳልክ አፍቅሮ ሊጎዳ ነው ማለት ነው። ስለዚህ አሁንም እንግዲህ ሁለት ነገር ወዶ አይሆንም ማለት ነው እና ሄሉ አንዱ ምረጭ፣ አንዱ ምረጭ። በቃ ለእኔ ይጠቅመኛል፣ የህይወቴ አጋር ይሆናል ወይ ደግሞ ይሄ ለእኔ ነው፣ ለእኔ ፍቅሬ ይሆናል ብለሽ የምታስቢውን ሰው መምረጥ ነው ያለብሽ ብዬ ነው የማስበው። አሁንም እንዳልክንም ናቲን የምታስቢ ከሆነ ይሄ ከሁለት አንድ አጣ ነው የምትሆኚው እና ለዛኛውም ታማኝነት አትሆኝም፣ ለዚህኛውም ታማኝነት አትሆኝም። ምክንያቱም ሁለቱንም ግራ እያጋባሽ ነው የምትቀጥዪው ማለት ነው። ይሄ የራስ ወዳድነት ከመሆን ውጪ ሌላ ነገር አለው ብዬ አላስብም። እና እውነት ምንድን ነው ሄሉ ከአይን የራቀ ልብ የራቀ ነው። ሄሉ እንዳልክ ላንቺ ብቻ ላንቺ ብዙ መስዋዕትነትን ከፍሏል። ስለዚህ አሁን ባለሽበት እድሜ ተጠቀሚ እያሉሽ ነው እና አሁን ያለውን ህይወትሽን ገና ላም አለኝ በሰማይ ወተቷንም አላይ የሚሆን ነገር እንዳይሆንብሽ አጠገብሽ ያለው ትሪት የሚያደርግሽ የሚንከባከብሽ ብዙ ነገሮችን ላንቺ የሚሆንልሽ ሰው ይሻልሻል ብዬ ነው ማስበው እንደኔ እንደኔ። ምክንያቱም እንትን ነው እዚህ ጋር ስታስቡት ሩቅ ለሆነ ሰው ሩቅ ልብን መስጠት፣ ሩቅ ለሆነ ሰው ሩቅ ልብን፣ ለሩቅ ሰው ልብን መስጠት በጣም ከባድ ነው። በጣም ነው የሚጎዳው። አጠገብሽ ያለው ግን ጥሩ ነገሮችን እየሰጠሽ እየተንከባከብሽ እንዳለው በቃ ለስፖርት ሲሄድ ነው የምንለያየው 11 ሰዓት፣ ከዛ ውጭ አብረን ነን ብሏል። እንግዲህ ይህ ማለት መላመድ፣ አብሮ መሆን፣ አብሮ ሀሳብ መለዋወጥ፣ ብዙ ብዙ ነገሮችን ማድረግ እንግዲህ ይከብዳል ብዬ ነው የማስበው። እና አንቺ እንዴት እንዲቀልሽ መቼም ያው እንደከበደሽ እናውቀዋለን፣ ግን ያ ነው እና ምንድን ነው አሁን ላይ እንግዲህ ቆም ብለሽ አስቢው። ፍቅር እንደዚህ ዥዋዥዌ አይደለም መቼም ወደዚህ እንዳረግሽው ወደዛ እንዳረግሽው የሚሆን ነገር አይደለም። ስለዚህ እንዳልክም ልቡ ተሰብሯል። ምክንያቱም አንቺ ጋር ያለው ነገር በርሽን ስላልከፈትሽ ልብሽን ከፍተሽ ስላልሰጠሽው ትወጂዋለሽ፣ ግን ልብሽን አልሰጠሽም። በቃ በርሽን ከፍተሽ አልሰጠሽም፣ ግን ልብሽ እንደሚወደው ይነግርሻል። እንደገና ደግሞ ናቲ ጋር አለ ልብሽ። ያ ያ ነገር ጥሩ አይመጣም። ስለዚህ እንትን በይ አስቢበት ነው ምለው እና የእንዳልክ ጥያቄ ሙሉ በሙሉ ትክክል ነው። ትክክለኛ ህይወት የትዳር አጋር ነው የሚፈልገው እና ሄሉ ግልጽ አላረገችልህም። ልቧ ወዴት እንደሆነ አልተረዳችሁም። ከባድ ነው። እንዳልክ ትክክል ነው። ነገን ስለሚያስብ ነው እና ለዛ ነው። ምክንያቱም ህይወት ነው። ህይወት ደግሞ ያስፈልጋል። መቼም ሁል ጊዜ እንደዚህ ሆነን አንቀጥልም። በቃ አብሮን ሰው ስላለ ወይ ደግሞ አብሮን ስለሆነ ብቻ እሱም ህይወትን ማበላሸት የለብሽም፣ እሱም ያንቺም ህይወት መበላሸት የለበትም። ስለዚህ መወሰን ያለባችሁን ውሳኔ መወሰናችሁ ጥሩ ነው። ይሄ ጥሩ ነው። ራስን ማወቅ ማለት ነው። አንድ ሰው የሆነ ውሳኔ ሲወስን ራሱን አውቋል ማለት ነው። በቃ ራሱን ሊሚቱን አውቆታል። በቃ መሆን ያለበትን ገደቦችን እያወቀ ሄዷል ማለት ነው። እና ሄሉ እንግዲህ ከእንዳልክ ጋር ያለሽን ነገሮች እንዳለ ቢሆንም ከናቲ ጋር ያለውን ነገር አልቋጨሽም። አሁንም ልብሽ ለናቲ ነው የሚያስበው እና ይሄን ነገር አስተካክሊ። በቃ የምትወጂው እንዳልክን የእውነት ከሆነ ይሄን ነገር አስተካክሊ። አይ የናቲ ይበልጣል ወይ ደግሞ የቆየው ፍቅሬ እንደዚሁ አምቄ ምንድን ነው በአመድ ነው አይደል የሚዳፈነው እሳት። ስለዚህ እንደዛ ተዳፍኜ እከርማለሁ ካልሽ ያው የምትጎጂው አሁንም አንቺ ሆነሽ፣ ማንም አይጎዳም። እንዳልክም የራሱ ህይወት ይቀጥላል። ከዛ ደግሞ አንቺ ወይ ያ ነገር በሆነ ወይ ጊዜ በሰጠሁት ይሄን ነገሮች በተጠቀምኩበት ብለሽ እንዳትቆጪ ከአሁኑ ቆም ብለሽ ማሰብ ነው ያለብሽ እና እንደዛ ነገር ነው ምንድን ነው ሄሉ ቸኩለሽ አትወስኚ፣ አስቢበትና እደሪ። ህይወት ይቀጥላል። ከእንዳልክ ጋር ቀጥይ። ያለፈውን አውጪው ከውስጥሽ። ከባድ ነው አውቃለሁ፣ ግን የሚወድሽ ነው መከተል ያለብሽ። እንዳይቆጭሽ በኋላ አስረግጬ ነው ምነግርሽ። የምር እያናደርሽኝ ነው። በቃ እኔም ያልኩት ይሄ ነው። ዛሬ ላይ ላይታወቅን ይችላል እና ዛሬ ላይ ላይታወቀን ይችላል። ነገ ነው ነገሮች ወይ አልሆን ሲሉ ወይ ደግሞ ከጠበቃችሁ ሰው ምላሹ ትክክል ካልሆነ፣ እኔ ብቻ እያሰብኩት እውነት ሊወደኝ ይችላል። ያው አንዳንዴ እዛ በምላስ ምንድን ነው የሚባለው እንደሚወድሽ እንደሚያፈቅርሽ ወይ የነገረሽ ከሆነ ያን ነገር የምትጠብቂው ጊዜ የሚወስድብሽ ያንቺን ጊዜ ነው። ስለዚህ ልታስቢበት ይገባል። እንደ ሴት ልጅ ያው እድሜዋ ይሄዳል ይባላል፣ ገደብ አላት ይባላል አይደለ? ያንን ነገሮችን እንትን በይ፣ አትጭው እና ያን ነገሮችን አስቢበት እና ምንድን ነው የተፋቀረ ሁሉ በአንድ ላይ አይኖሩም እና ዝም ብላችሁ ተጋቡና አብራችሁ ኖሩ። ያው ራሳችሁ ራሳችሁ ተነጋገሩበት፣ ይህን ነገር ውሳኔ ወስኑበት፣ አብራችሁ ቀጥሉ ነው። እውነት እንዳልክ ሌላ ጓደኛ ወይ ደግሞ የምታስባት አንተም እንደ ሄሉ ከሌለችክ፣ የበፊቱ ጓደኛ ከሌለችክ በቃ አስቡበትና ሁለታችሁ አብራችሁ የምትሆኑበትን መንገድ ፈልጉ። እውነት በቃ እንዳልክ እንደሚሉት ምንድን ነው እንዳልክ ይወድሻል፣ ናቲን ከውስጥሽ አውጪው። በቃ ይሄ ነው ሁሉም ሰው እያለሽ ያለው። ከቻልሽ አውጪው። ምክንያቱም ከናቲ ጋር ያለው ነገር ነው በቃ ትንሽ እየከበደሽ ያለው ይመስለኛል። ቶሎ ለማውጣት ይከብዳል። በእርግጥ ግን ምንድነው ሁሉም ሰው ከመጀመሪያው ሰው ጋር አልኖረም። ሲጀመርም ማንም ሰው ከመጀመሪያው ሰው ጋር አልኖረም። ከመጀመሪያው ሰው ጋር ቢኖርማ ዘላለማዊ ነው ብለን እናስብ ነበር። ግን ማንም ሰው የኖረ አለ ብዬ አላስብም። እንደው የልጅነት ጓደኛዬ ወይ አብሬው የመጀመሪያ ጓደኛዬ ከመቼም እንግዲህ ከ99ኙ half percent ሊሆን ይችላል ብዬ ማስበው፣ ቢያንስ ሶስት ወይ አራት ከዛ ውስጥ ሊወጣ ይችላል ብዬ ላስብ የምችለው። ከዛ ውጭ ግን የመጀመሪያውን ጓደኛ አብሮት እየኖረ አብሮት አሁንም አለ ብዬ ላስብ አልችልም። እኔ እንጃ አለ ብዬ አላስብም። እና ልታስቢበት እንዲገባሽ ነው እየነገርንሽ ያለውና የመጀመሪያ የምንወድ፣ የመጀመሪያ የምናፈቅ፣ የመጀመሪያ ጊዜ የምንሰጥ፣ የመጀመሪያ ነው ብለን የምናስብ ሴቶች ብቻ ነን። ይሄ ማወቅ አለባቸው። ሴት ብቻ ናት ሁልጊዜ ነገሮችን ጥብቅ አድርጋ ትኩረት ሰጥታ የምታስብ ሴት ብቻ ነች። ወንድ ችግር የለበትም። ስለዚህ አሁንም የራቀ ልብ ላይ ጊዜ ሰተሽ የምታስቢ ከሆነ የምትጎጂው አንቺ ነሽ። ግን የመጀመሪያ ፍቅር ለሆነ ጊዜ እንዳሉት ላይረሳ ይችላል። ግን ሁለታችሁንም ትዋደዳላችሁ እንዳልክ አስብበት ይላሉ። እንግዲህ ኧረ ኡ ኡ ኡ ድምጻችን ይሰማ፣ ተው አትለያዩ። በሰው ማለት በጣም በቃ ብዙ ሰው ደብሮታል የሁለታችሁ መለያየት እና ተጋቡ ተጋቡ ስንል ጭራሽ ተለያይታችሁ መጣችሁ ወይ ተብላችኋል። እና ይሄ ነው በቃ እኔ እንጃ። እኔ በብዛት ማስበው ምንድን ነው አብሮኝ የሚውለው፣ አብሮኝ የሚያስብልኝ፣ አብሮኝ ብዙ ነገር፣ አንቺ እኮ በተጎዳሽበት ሰዓት፣ ባሰብሽበት ሰዓት፣ ብቻሽን በሆንሽበት ሰዓት እንዳልክ ነው መጥቶ አብሮሽ treat ሲያደርግሽ የነበረው፣ ሲያግዝሽ የነበረው፣ ሀሳብሽን share ሲያደርግ የነበረው፣ ብዙ ነገር ራስሽን ከጎዳሽበት ከደበረሽ ሰዓት እንግዲህ treat ሲያደርግሽ የነበረው እንዳልክ ነው። ዛሬ ታዲያ ነቃ ወይ ደግሞ ራስሽ ወደ ራስሽ በተመለስሽበት ሰዓት ደግሞ እንግዲህ አሁንም ናቲን የምታስቢ ከሆነ ምንድነው ታጥቦ ምንድነው የሚባለው እንደዛ ልትሆኚ ነው ማለት ነው። እና አሁንም አስቢበት። የምትጎዳው ሴት ነች። ወንድ ልጅ ችግር የለበትም። ወንድ ልጅ የፈለገውን አማርጦ የማግባት መብት እንትን በቃ እንደዛ ብንላቸው የፈለገውን ሰው ሊያማርጥ ይችላል። የፈለገውን ሰው ሊወድ ይችላል። የፈለገውን ሰው ሊያደርግ ይችላል። ግን ሴት ልጅ አንዴ እንትን ካለች አለች ነው። ስለዚህ አስቢበት ነው ምልሽ። በተረፈ እንወድሻለን፣ እንወድሻለው።
ሁለታችሁ መለያየታችሁ በጣም ከባድ ነው። ባትለያዩ ደስ ይለን ነበር። እንግዲህ የሄሉ ልብ ደግሞ አመንትቷል። እዛም እዚህም ነው። ያ ደግሞ ሊሆን አይችልም። ሊወሰንበትና ቆራጥ ሊሆን ይገባል። ምክንያቱም ፍቅር ነው። ፍቅር ጨዋታ አይደለም። ህይወት ደግሞ እንደዚህ በአንድ ሰው ላይ ተጫወታችሁ ወይ እየቀለዳችሁበት የምትዘልቁበት ነገር አይደለም እና ያ ነገር ስለሆነ ግዴታ መለያየት አለብን ብላችሁ ካሰባችሁ ደግሞ እንግዲህ በፍቅር ብትለያዩ በሀሳብም በ share ም እንደ እህትም እንደ ወንድምም የተገናኛችሁ አብራችሁ ብትሆኑ ደግሞ እንወዳለን ማለት ነው። በተረፈ ይሄን ይመስላል እንግዲህ ሀሳቤን ከወደዳችሁት አሁንም ይሄ ቪዲዮ እንዲደርስ የምትወዱኝ ሰዎች፣ የምታከብሩኝ፣ ይህን ቪዲዮዎች እንድሰራ የምታደርጉኝ ሰዎች፣ የምታበረታቱኝ subscribe ያደረጋችሁ ለሰው ተደራሽ እንዲሆን share እያደረጋችሁ like እያደረጋችሁ፣ like ደግሞ ያስፈልጋል፣ በጣም like ያስፈልገዋል። ምክንያቱም ሰው ጋር የሚደርሰው በ like ስለሆነ ያን like እያደረጋችሁ ለሰው ተደራሽ አድርጉ ስላችኋለሁ። እወዳችኋለሁ። በሌላ ቪዲዮዎች ደግሞ እንደዚሁ እንገናኛለን። መልካም ቆይታ።